ሰላም ሰላም፣ ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? ሳምንታችሁ እንዴት ነበረ? ያው እኛም ሳምንታችንን ጠብቀን መጥተናል።
ለዛውም በዝናብ ነው አይደል የመጣነው? በዝናብ መጥተናል። ኤደንና ሀኒ ነን። እናንተ ደግሞ subscribe፣ like እንዲሁም comment አድርጉልን። ዋጋ ነው እየከፈልን ያለ።
አዎ፣ በእውነት ባለ ታሪካችን እንዳይደብራ፣ ወንድ ነው ሴት ናት?
እንዴ ሴት ናት።
እንዳይደብራት ስንል ነው። ዝናብ እየዘነበ ነው።
አዎ እንግዲህ አንድ ታሪክ ይዘንላችሁ መጥተናል። ሀሳባችንን እኛም እናጋራለን፣ እናንተም አጋሩ።
አዎ።
እና እናንብበው አይደለ?
እሺ።
እንዲህ ይለናል። ብዙ አላስቸግራችሁም፣ ነገር ግን አንድ ነገር ላይ ብቻ ሀሳብ ስጡኝ። ሰላም እባላለሁ። የ22 ዓመት ወጣት ነኝ። በአንድ ወቅት ህመም ይሰማኝ ነበር። የህመሙ መንስኤ ስላልገባኝ ወደ ሆስፒታል አቀናው። እናም የማልቋቋመውን መርዶ ሰማሁ። እርጉዝ መሆኔ። ያቺ ትንሿ ሆዴ ልጅ መታቀፏን ነገሩኝ። አትጠነቀቂም ትሉኝ ይሆናል። እውነታው ግን አለመጠንቀቄ ሳይሆን ጭራሽ ወንድ አለማወቄ ነው። ድንግል ነኝ። ታዲያ ድንግል እርጉዝ ታውቃላችሁ? አሁን ምን ይዋጠኝ? ዶክተሮች ሊፈጠር የሚችል ነገር እንደሆነ በብዙ ምክርና በብዙ ምክንያቶች አስረዱኝ። ግን መቀበል ፈራው። እናቴ ምን ልበላት? ጀግናውን አባቴንስ ምን ልበለው? የሚውጠኝን ጉድጓድ አጣው። ብቻ መላ ስጡኝ፣ አትለፉኝ ብላናለች።
በኢየሱስ ስም ካረኩ እኮ።
ከባድ ክስተት ነው አይደል?
አዎ፣ ግን በጣም ከብዙ ሰዎች ላይ like የሆነ በጥቂቱ የሚፈጠር የሚመስለኝና አንዳንዴ እውነትም የማይመስለኝም ነገር ነው ይሄ ነገር።
ማለት ደግሞ እንደ ማህበረሰብ ስታዩ ስማም ነው የሚያስብልሽ። ምክንያቱም ማን ያምንሻል?
ግን ደግሞ ለሁሉም ሰው እየዞርሽ እንዲህ ነኝ እንዲህ ነው የተፈጠረው ብለሽም አትናገሪም።
አዎ አትሚም። ነገሩ የተከሰተበት ከባድ ነው። ደግሞ ግን ደግሞ ምን ታደርጋለች? አሁን ሀሳብ ስጡኝ አይደል ያለችው? ምንድን ነው ምን ማድረግ አለባት?
በመጀመሪያ አይዞሽ፣ በምር የምር አይዞሽ፣ ስለተፈጠረብሽ ነገር በጣም አይዞሽ። ሲቀጥል ደግሞ እኔ አንዳንድ ጊዜ ህይወትሽን የምትኖሪው አንቺ ነሽ። በጣም የቅርብሽ የምትያቸው ሰዎች እናትሽን አባትሽን ማስረዳት ትችያለሽ። ምክንያቱም የዶክተሮችንም proof መስጠት ትችላለች አይደለ? ለእናትና ለአባቷ or ደግሞ በጣም የቅርቤ ለምትላቸው ሰዎች እንደዛ ማድረግ ትችላለች። ሌላው የውጪው እንደ ማህበረሰብ ያለው ነገር አንቺ አምነሽ የተቀበልሽው ነገር ላይ ሰው የሆነ ነገር ተጽዕኖ ይፈጥራል ብዬ አላስብም። ችግሩ ራስሽን ማሳመንና ራስሽ መቀበል አይደለም።
እንደውም እንደ ማህበረሰብ ምን አንዳንዴ ያለሽበት ነገር ሲሆን አይደለም የምትፈሪው፣ አንቺ ጋር የሆነ እውነት ካለ የግድ ለሁሉም እዩልኝ እውነታው ይሄን ነው ብሎ መንገር አይጠበቅብሽም። ዋናው ቤተሰብ፣ እናት አባት፣ በአቅራቢያሽ ላይ ያሉ ሰዎች ናቸው። እነሱ ደግሞ እንዲያምኑ የሚደረግበት ብዙ ምክንያቶች አሉ። Proof ደግሞ ዶክተሮች ናቸው፣ የሕክምና ማዕከል ነው። እነሱ ነግረውሻል። የነገሩሽን ለቤተሰቦችሽ የሚንገራቸው። በዛ በኩል የምትፈሪያቸውን የምታከብሪያቸው ቤተሰቦች ዘንድ እምነትን ማግኘት ትችላለች ብዬ አምናለሁ። ከዛ ባሻገር ግን ሀኒ እንደውም ሰርተን ብናልፍ ብዬ ማስበው እንደ አይነት ክስተቶች የሚከሰቱት ያው ከስንት አንድ አይደለም እና ደግሞ ጥንቃቄ የሚፈልጉ ነገሮች ናቸው እና ምናልባትም አንዳንድ ሰዎች ከሚያወሩትና ጎግል ጥናቶችም ከሚሉት like የወንድ የውስጥ ሱሪን ከመልበስ፣ ከዋና ገንዳ አይነት ነገሮች ይጠቀሳሉና ቀጣይ ትውልድ እንዳይጨነቅ
ዋና፣ የበለጠ ደግሞ እንዴት እንደተፈጠረ ዶክተሮች ያሏትን ነግራን ቢሆን ኖሮ፣ እንግዲህ ይሄንን ከሰማሽው አንቺ ራስሽም comment ላይ አስቀምጪ፣ like እንዴት ሆኖ ተፈጠረ ብለው የነገሩሽ information ካለ ማለት ነው። ለሌላው ደግሞ እኔ ዋናው የሰው ልጅ ራሱን ከተቀበለና ራሱ ካመነበትና በጣም ጥቂት የሆኑ ሰዎች በዙሪያሽ ይኖራሉ። እነሱ ካመኑልሽና support የሚያደርጉሽ ከሆነ ሌላው ነገር ብዙ ያስጨንቅሽ ብዬ አላስብም። ምክንያቱም አንድ ጊዜ የተፈጠረ ነገር ተፈጥሯል። የአንቺ ስህተት አይደለም፣ ወደሽ ያመጣሽው ነገር አይደለም። ወይ ደግሞ እንደገና የምታመጪው ነገር ቢሆን እንዲያርጊ እንዲህ ተጠንቀቂ ምናምን ትያታለሽ። So already የተፈጠረ ነገር ነው፣ happen አድርጓል። አሁን ማድረግ ያለብሽ ራስሽ በደንብ ነገሩን accept ማድረግ እና በዙሪያሽ ያሉትን ሰዎች ደግሞ የሕክምና proof ም ይሰጥሻል።
አዎ።
ከዛ ባሻገር ደግሞ ደስ የሚል የጥሩ generation ለውጥ ላይ ነው አይደል ያለችው። አሁን በድሮ ከአመታት በፊት ተፈጥሮ ቢሆንና በዛ generation የነበረች ልጅ ብትሆን፣ ከ10 ዓመት በፊት አስቢውና በዛን ጊዜ ኖረሽና ይሄ ክስተት ተፈጥሮ ቢሆን ምን ያህል ከባድ ሊሆን እንደሚችል መገመት አይቻልም። ግን አሁን ያለንበት generation ቤተሰብም የሚረዳ ቤተሰብ ነው። ከሳይንስ አንጻር፣ ከጤና፣ ከቴክኖሎጂ ብዙ እውቀት ያላቸው ስለሆኑ የበልጥ ደግሞ ለማጎልበት proof አለሽ፣ እሱን proof አሳይ። ብዙ መጨነቅ ደግሞ ለሌላ ጤና እክል ይዳርጋታል።
አዎ፣ እንግዲህ እርጉዝም እንደመሆንሽ መጠን ለልጅሽም ጥሩ ላይሆን ስለሚችል አንቺ ተቀበዩና አይደል ዋና ራስሽ accept አድርጊው ነገሩ። የሌላውን ሰው ወሬ የአንድ ሰሞን ነው ብለሽ ታዩ። ምክንያቱም ፈልገሽ ያመጣሽው ነገር ስላልሆነ ሰሞን ነው፣ የሆነ time ላይ ይረሱታል።
ጉድ አንድ አዎ፣ ጉድ አንድ ሰሞን ነው የሚለው መልእክታችን ነው። አትጨነቂ። ጭንቀት መፍትሄ አይሆንም። ወደሽ ያመጣሽው ነገር አይደለም። የመጣን ነገር ደግሞ መቀበልና ለሌላ ጊዜ መጠንቀቅ ነው መፍትሄ ሊሆን የሚችለው። ሌላ ምን ሀሳብ አለን?
የበለጠ comment ላይ ጥሩ ይሆናል ብለው የሚያስቡትን ምክር እነሱ ይስጧት። የሆነ ታሪኩ ትንሽ interesting ስለሆነ ነው በዚህ ዝናብ የመጣ ነው።
ከዛ ባሻገር እንደውም የያዙሽና ምናልባት የማዳመጥ እድሉ ካለሽ ዶክተሮች ያሉሽን ብትልኪ ብዙ እህቶቻችን ይማሩበታል፣ እኛም ብዙ እንማርበታለን። በዚህ ዝናብ ለአንቺ ዋጋ ከፍለናል።
እንደምንወድሽም ለማሳየት ነው። አንቺ ምንም ያጠፋሽው ጥፋት የለምም ለማለት ነው።
በቃ መልካም አልቻልንም።
Thank you።
መልካም ሳምንት። እናንተ ደግሞ subscribe፣ like፣ comment እንዲሁም ሌላም ታሪኮች ካላችሁ አጋሩን ለማለት እንወዳለን።
እየዘነበብን ነው። መልካም ሳምንት።
መልካም ሳምንት።